ውድድር ይላል፣ በሩጫ ውድድር የሚሮጡ ብዙዎች እንደሆኑ ሽልማቱን የሚቀበል ግን አንዱ ብቻ እንደሆነ አታውቁምን? ሽልማቱን የሚቀበለው ስንቱ ነው? አንዱ ብቻ እንደሆነ አታውቁምን? ስለዚህ ሽልማቱን እንደሚቀበል ሰው ሩጡ። ለውድድር የሚዘጋጅ ማንኛውም ሰው በሁሉም ነገር ራሱን ይገዛል። እነርሱ አላፊ ጠፊ የሆነውን አክሊል ለማግኘት ይደክማሉ፣ እኛ ግን ለዘላለም የማይጠፋውን አክሊል ለማግኘት እንደክማለን። ስለዚህ እኔ ግብ እንደሌለው ሰው በከንቱ አልሮጥም፣ ደግሞም ንፋስን እንደሚጎስም ሰው እንዲያው አልታገልም። ነገር ግን ለሌሎች ከሰበኩ በኋላ እኔ ራሴ ውዳቂ ሆኜ እንዳልቀር ሰውነቴን እየጎሰምኩ እንዲገዛልኝ አደርገዋለሁ። ማለት ይሄ ሐዋርያው ጠንከር ያለ ነገር ነው የተናገረው። ማለት እንዴ ሐዋርያ ጥሪ ነው ያለው። ብዙ ቤተ ክርስቲያንን ተክሏል። የጸጋ ስጦታዎች አሉት። ሐዋርያ ነው፣ ነብይ ነው። በልሳን የመተርጎም ስጦታ፣ የፈውስ ጸጋ አለው። ዘጠኙም ስጦታዎች በዚህ የእግዚአብሔር ሰው ላይ operate ያደርጋሉ። ግን አንድ ነገር በጣም የሚያሳስበው ነገር አለ። ምን አለ? በሩጫ ውድድር የሚሮጥ ሰው ይላል የውድድሩን track መንገድ ወይም መስመር ጠብቆ የማይሮጥ ከሆነ ሽልማቱን ሊቀበል አይችልም። ማለት ሩጫ እችላለሁ ብለን ዝም ብለን ሜዳ ውስጥ ገብተን ብንሮጥ አሸናፊ አንሆንም። መጀመሪያ የሀገሪቷ የስፖርት ፌዴሬሽን ሊቀበለን ይገባል። ከዛ ትንፋሻችንን አይቶ ስንት ሜትር ነው የሚሮጡት ብሎ 100 ሜትር ነው፣ 200 ሜትር፣ 1000 ሜትር፣ 5000፣ 10,000 እያለ መርጦ ከተመረጥንም በኋላ ደግሞ ከገባን በኋላ ውስጥ የምንሮጥበት track አለ፣ መንገድ አለ። ዝም ብሎ አይደለም የሚሮጡት፣ መስመራቸውን ይዘው ነው የሚሮጡት። ከዛ ስንት ዙር እንደሚሮጡ ያውቁታል። ሲሮጡ ለዓላማ ነው የሚሮጡት። ምን አለ ማለት ነው? ሽልማት ለመቀበል። ጳውሎስ እንዲገባን በስዕል መልክ አስቀምጠውና እዩዋቸው ሲሮጡ የምታዩዋቸውን ሰዎች ሲገቡ ሮጠው ሽልማት ለመቀበል ነው፣ ግን ይቀበላሉ። ሽልማቱ ግን ጠፊ ነው አለ። አሁን በእኛ ደግሞ ሳሉት አለ። እኔ አሁን ዝም ብሎ ግብ እንደሌለው ሰው አይደለም የምሮጠው። ምኔን ጠብቄ ነው አለ። መስመሬን መንገዴን ጠብቄ ነው የምሮጠው። ለምን ካላችሁኝ ልክ እንደ ሯጮቹ ሽልማት ለመቀበል ነው የሚሄደው። የውድድሩን መስመር ጠብቄ ከወጣውስ ከወጣውማ ከጨዋታ ውጪ ነው የምሆነው። ለዛ ነው ለሌሎች ሰብኬ ፈውስ መገለጥ አምጥቼ ትንቢት ተናግሬ ቤተ ክርስቲያን ተክዬ ልጣል እችላለሁ። Church plant አድርጌ ልጣል እችላለሁ። እንዳልጣል ግን ራሴን እየጎሰምኩ የተሰጠኝ track አለ። የውድድሩ ምን እምሮጥበት መንገድና መስመር አለ። ከሱ ሳልወጣ ነው የሚለው። ጥያቄ አይፈጥርባችሁ? ቆይ እንዴ ቆይ ቤተ ክርስቲያን ተክሎ ሐዋርያ ነው፣ ብዙዎችን አድኗል፣ ስለ ወንጌል መከራን ተቀብሎ እዚህ ጋር እኔ እንዳልወጣ እየተጠነቀቅኩ ነው የሚሄደው። ማለት ምንድን ነው የፈራው? ምንድን ነው እንዳልወጣበት ያለው ምንድን ነው? እሱን ነው የምናየው። የእግዚአብሔር ሙላት። ቆይ ከአገልግሎቱ ነው፣ እያገለገለ ነው። ስብከት ነው፣ ለብዙዎች እየሰበኩ ነው አለ። ብዙዎችን እያስተማርኩ ነው አለ። ስለ ፈውስ ነው፣ እየፈወሰ ነው ብዙዎችን። Correct ስለማድረግ ነው፣ እያደረገ ነው። ግን አንድ መንገድ አለ ማለት ነው እንዳይወጣበት ምን የሚለው የሚፈራበት መንገድ። ከዛ እንዳልወጣ ግን ምን እላለሁ? እጠነቀቃለሁ። ምኔን ነው ማስገዛው አለ። ስለ ስብከቱ አይደለም፣ ስለ church ተከላው አይደለም፣ ስለ አገልግሎቱ አይደለም የሚያወራው። ለሌሎች ሰብኬ ካለ ስለ አገልግሎቱ ሙሉ ለሙሉ እንደሚያገለግል በእግዚአብሔር ጸጋ ምን ይላል? ያምናል። አገልግሎት የጸጋ ስጦታ ስለሆነ ያውቃል። ለሌሎች ያን ሁሉ ነገር አድርጌ እኔ ግን ከጨዋታ ውጪ መሆንም ስላለ እንዳልሆን ያንን መንገድ ምን እላለሁ? እጠብቃለሁ። ይሄንኑ ሐሳብ ኤፌሶን ምዕራፍ 3 ላይ መንፈስ ቅዱስ በሚገርም ሁኔታ ነበር ሲያስረዳኝ የነበረው። ኤፌሶን ምዕራፍ 3 ላይ ከቁጥር 14 ጀምሮ እናየዋለን።
በዚህም ምክንያት ይላል በአብ ፊት እንበረከካለሁ፣ ከእርሱም በሰማይና በምድር ያለ ቤተሰብ ሁሉ ስያሜ ያገኛል። በሰማይና በምድር፣ በሰማይ ቤተሰቦች አሉ። እነማን ናቸው? ቅዱሳን፣ የብሉይ ኪዳን ቅዱሳን፣ የአዲስ ኪዳን ቅዱሳን የት ናቸው? በሰማይ። በምድር ደግሞ አለን አል ቅዱሳን። ከዛ ጳውሎስ እንበረከካለሁ በሰማይም እና በምድር ያለ ቤተሰብ ሁሉ፣ እግዚአብሔር የሚያውቀው የዳነ ቤተሰብ ሁሉ በሱ ፊት ስያሜ ያገኛል። በውስጥ ሰውነታችሁ እንድትጠነክሩ ከክብሩ ባለጠግነት በመንፈሱ በኩል ኃይል እንዲሰጣችሁ ምን እላለሁ? እጸልያለሁ። ይኸውም በእምነት ክርስቶስ በልባችሁ እንዲያድር ነው። ደግሞም ስር ሰዳችሁ በፍቅር ታንጻችሁ የክርስቶስ ፍቅር ስፋቱ፣ ርዝመቱ፣ ከፍታውና ጥልቀቱ ምን ያህል እንደሆነ ከቅዱሳን ሁሉ ጋር የመገንዘብን ኃይል እንድታገኙ ነው። እስከ እግዚአብሔር ሙላት ሁሉ ልክ ደርሳችሁ እንድትሞሉ ከመታወቅ በላይ የሆነውን የክርስቶስን ፍቅር ታውቁ ዘንድ ነው። አራት ነጥብ። እኔ አሁን እጸልይላችኋለሁ አለ። የምጸልየው ግን በውስጥ ሰውነታችሁ በኃይል እንድትጠነክሩ፣ ከዛስ ወጥታችሁ አገልግሎታችሁን ስኬታማ እንድታደርጉ አይደለም እያለ ያለው። በውስጥ ሰውነታችሁ በኃይል እንድትጠነክሩና እንደ ክብሩ ጉልበት መጠን እግዚአብሔር በመንፈሱ በኩል ኃይልን እንዲሰጣችሁ። ሲሰጣችሁ አንድ የሚጠበቅ ነገር አለ። ያን track ነው የምናየው ዛሬ። የክርስቶስ ፍቅር ስፋቱ፣ ከፍታው፣ ጥልቀቱ ምን እንደሆኑ ታውቁ ዘንድ፣ የክርስቶስን ፍቅር ከፍታውን፣ ጥልቀቱን፣ ርዝመቱን፣ ስፋቱን መገንዘብ ከቻላችሁ፣ የምታውቁ ከሆነ እናንተን ወደ እግዚአብሔር ምን ያመጣችኋል? ሙላት ያመጣችኋል። የእግዚአብሔር ሙላት ማለት የጸጋ ስጦታ አይደለም። ጳውሎስ የክርስቶስን ፍቅር እንድታውቁ ነው አሁን የምጸልየው። ስፋት አለው፣ ጥልቀት አለው፣ ከፍታ አለው፣ ርዝመት አለው። ያንን እናንተ understand ስታደርጉት እናንተ ወደ እግዚአብሔር ምን ሙላት ትደርሳላችሁ። ጳውሎስ አማኙን በጣም አስጠንቅቆ የሚነግረው እግዚአብሔር ሙላቱን ያስቀመጠበት፣ ደህንነትን የፈጸመበት፣ አማኝ እዛ ውስጥ cover እንዲደረግ የሚፈልግበት ስፍራ አለ። ያ ስፍራ አለ። ጳውሎስ ቆሮንቶስ ላይ አስገዛለሁ መውጣት አልፈልግም የሚለው ይህን ስፍራ ነው። የማን ሙላት ያለበት? የእግዚአብሔር ሙላት ያለበት። ያ የእግዚአብሔር ሙላት ያለበት ውስጥ ሰዎች የጸጋ ስጦታ እኛ ጋር ስለተገለጠ ትንቢት መናገር፣ ፈውስ፣ የተለያዩ ልሳኖችን መተርጎም፣ ራእይ ማየት፣ እነዚህ ሁሉ ነገሮች እኛ ጋር ስላሉ የእግዚአብሔር ሙላት ውስጥ ሰውየው ምን አይልም፣ አይደርስም። እሱን አይደለም የሚናገረው። ለምን ከተባለ ታስታውሱ እንደሆነ አንደኛ ቆሮንቶስ ምዕራፍ 13 ላይ 12 ሲጀምር ስለ ጸጋ ስጦታዎች ተናገረ። ለእያንዳንዳችን የጸጋ ስጦታዎች በምንሰባሰብበት ሰዓት ለአንዱ ትንቢት አለው፣ ለአንዱ መገለጥ አለው፣ ለአንዱ ልሳን መናገር አለው፣ ለአንዱ መዘመር አለው አለ። ትዘምራላችሁ። ይሄ ሁሉ ግን አካሉን ምን ለማለት ይሁን? ለማነጽ ይሁን፣ ለማበርታት ይሁን። እሱን ከተናገረ በኋላ በክርስቶስ አካል ውስጥ ልዩ ልዩ ብልቶች እንዳሉ ሁሉ ዓይን እግርን አታስፈልገኝም ሊለው አይችልም። እጅ እግርን፣ ዓይን እያለ ሁሉንም ይገልጽልንና ሁሉስ ሐዋርያት ናቸው፣ ሁሉስ ነቢያት ናቸው፣ ሁሉስ ያስተምራሉ። ስለ ጸጋ ስጦታ ከነገረን በኋላ እንግዲህ በሉ አንድ ነገር ልንገራችሁ አለ። ከዚህ ሁሉ የሚበልጠውን ላሳያችሁ ብሎ ነው የሚጀምረው። ቁጥር 13 ላይ ሂዱ፣ አንደኛ ቆሮንቶስ ምዕራፍ 13። ምዕራፍ 12 ላይ ከ27 ጀምሮ አነበዋለሁ። እንዲህ ይላል። ከዛ 13 ላይ እንገባለን። እንግዲህ እናንተ የክርስቶስ አካል ናችሁ፣ እያንዳንዳችሁ የአካል ብልቶች ናችሁ። እግዚአብሔር በቤተ ክርስቲያን ውስጥ አንዳንዱን ሐዋርያት፣ ነቢያት፣ መምህራን፣ ቀጥሎም ታምራት አድራጊዎች፣ የመፈወስ ስጦታ ያላቸውን፣ ሌሎች የመርዳት ስጦታ ያላቸውን፣ ማስተዳደር ስጦታ ያላቸውን፣ በልዩ ልዩ ልሳን የመናገር ስጦታ ያላቸውን ሰዎች መድቧል። ሁሉስ ሐዋርያት ናቸው? ሁሉስ ነቢያት ናቸው? ሁሉስ መምህር ናቸው? ሁሉስ ታምራት ያደርጋሉ? ሁሉስ የመፈወስ ስጦታዎች አላቸውን? ሁሉስ በልሳኖቻቸው ይናገራሉ?
ሁሉ ይተረጉማሉን? ነገር ግን ከሁሉ የሚበልጠውን በብርቱ ፈልጉ፣ ደግሞም ከሁሉ የሚበልጠው መንገድ አሳያችኋለሁ። አሁን አመጣና ጥሩ ነው ይሄ አሁን ወደ ሙላት ልመራችሁ ነው። እናንተ አሁን ወደ እግዚአብሔር ሙላት አሁን ከሁሉ የሚበልጠውን ላሳያችኋለሁ። ይቀጥልና በሰዎችና በመላእክት ልሳን ብንናገር ፍቅር ግን ከሌለን እንደሚጮህ ናስ ወይ እንደሚንሿሿ ጸናጽል ነን። የትንቢት ስጦታ ቢኖረኝ ሚስጥራትን ሁሉ እውቀት ሁሉ ባውቅ ተራራንም ከቦታ የሚነቅል እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ ብሎ 13ን ስናነበው ወደ ምንድን ነው ያመጣቸው? ወደ ፍቅር ያመጣቸውና መጨረሻ ሊዘና እነዚህ ሶስቱ ጸንተው ይኖራሉ ይላል። እምነት፣ ተስፋና ፍቅር። ከሁሉ የሚበልጠው ማን ነው አለ? ፍቅር ነው ይለናል። አንደኛ ኤፌሶን ምዕራፍ 3 ላይ እኔ አሁን የምጸልይላችሁ እያላቸው ወዴት ሊያመጣቸው ነው? የክርስቶስን ፍቅር እንድታውቁ ነው። ስፋቱን፣ ከፍታው፣ ጥልቀቱን ከመታወቅ በላይ የሆነውን so እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ እፈልጋለሁ ሲል key ው ምንድን ነው እያለን ነው? እስቲ ፍቅር ነው በሉ። ይሄ ፍቅር አጋፔ የሚባለው የክርስቶስ ፍቅር ነው። መቀበል የሌለበት መስጠት ብቻ። ከዛኛው ሰውዬ ምንም ምላሽ የማይገኝበት። መጽሐፍ ቅዱሳችን በሮሜ ምዕራፍ 5 ከቁጥር 6 ጀምሮ ስለዚህ ፍቅር እንዲህ ይለናል። ሮሜ ምዕራፍ 5 ከቁጥር 6 ጀምሮ ገና ደካሞች ሳለን ልክ ጊዜው ሲደርስ ክርስቶስ ስለ ኃጢአተኞች ሞቷልና። ገና ደካሞች ሳለን ሮሜ 5:6 ልክ ጊዜው ሲደርስ ክርስቶስ ስለ ኃጢአተኞች ሞቷልና። ለጻድቅ የሚሞት ሰው ማግኘት እጅጉንም ያዳግታል። ለደግ ሰው ሲል ሊሞት የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ምን ብሏል? ሞተ። ይህ እግዚአብሔር ለኛ ያለውን የራሱን ፍቅር ያሳያል። እግዚአብሔር አጋፔ የተባለውን የክርስቶስን ፍቅር ኃጢአተኞችና አመፀኞች ሆነን እየሰደብነው የራሳችንን መንገድ እየሄድን እግዚአብሔር የለም እያልን እየዘበትንበት በራሳችን ጎዳና እየሄድን ስለኛ ምንም መስፈርት ሳይጠይቀን መጥቶ ስለኛ ምን ሆነ? ሞተልን። ይሄም እግዚአብሔር ለኛ ያለውን ፍቅር ያሳያል። ጳውሎስ ዮሐንስ ምዕራፍ 13 ላይ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቶቹ እንግዲህ አዲስ ትእዛዝ ልሰጣችሁ ነው አላቸው። የምሰጣችሁም ትእዛዝ ይህ ነው ካለ በኋላ እርስ በርሳችሁ ትዋደዱ ዘንድ ይሄ ነው። በየትኛው ፍቅር? በአጋፔ ፍቅር። ምን ማለት ነው? ከባኃይሉ እኔ ምንም ነገር ሳልጠብቅ ስላረገልኝ የምወደው ከሆነ አጋፔ አይደለም፣ የእግዚአብሔር ፍቅር አይደለም። ስለባረከኝ የእሱን መልካም ስም ማነሳ ከሆነ አጋፔ አይደለም እኔ ውስጥ ያለው። ሰዎች እያሳደዱኝ ስወዳቸው፣ እያሳደዱኝ ስባርካቸው፣ እያሳደዱ ስሜን እያጠፉ በመልካም ሳነሳቸው፣ ስለ እነሱ ስጸልይላቸው፣ መልካም ነገር ሳደርግላቸው እኔ ውስጥ ጳውሎስ እያለ ያለው የክርስቶስ ፍቅር አሁን አንተ ውስጥ ምን እያለ ነው? እየሰራ ነው። ከፍታውን እወቀው። እንዴት ሲባል እየወጉት የሚሰሩትን አያውቁምና ይቅር በሏቸው ነው ያለው። እየወጉ የሚሰሩትን አያውቁምና ይቅር በላቸው የሚልበት የምትልበት ሙላት ውስጥ እስካልደረስክ ድረስ ያ የክርስቶስ ፍቅር አንተ ውስጥ ገና አላደገም ማለት ነው። ዮሐንስ አንደኛ ዮሐንስ መልእክት ምዕራፍ 4 ላይ ዮሐንስ በአጽንኦት ከደህንነታችን ጋር ያያይዘዋል፣ ከመዳናችን ጋር ያያይዘዋል። ማታ ፕራዲያ ከመዳናችን ጋር ያያይዘዋል፣ ከመንፈስ ጋር ያያይዘዋል፣ ደግሞ ከደህንነታችን ጋር ያያይዘዋል። አንደኛ ዮሐንስ መልእክት ምዕራፍ 4 ላይ እንዲህ ይለናል ከ1 ጀምሮ። ወዳጆቼ ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር መሆናቸውን መርምሩ፣ ምክንያቱም ብዙ ሐሰተኛ ነቢያቶች ወደ ዓለም መጥተዋል። የእግዚአብሔርን መንፈስ በዚህ ታውቃላችሁ። ኢየሱስ ክርስቶስ በሥጋ እንደመጣ የሚቀበል መንፈስ ሁሉ ከእግዚአብሔር ነው። ኢየሱስን የማይቀበል መንፈስ ግን ከማን አይደለም? ከእግዚአብሔር አይደለም። እንደሚመጣ የሰማችሁት የክርስቶስ ተቃዋሚ መንፈስ ይህ ነው። አሁን እንኳን በዓለም አለ። ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ እነርሱን አሸንፋችኋል። ምክንያቱም በእናንተ ውስጥ ያለው በዓለም ካለው ሁሉ ይበልጣል። እነርሱ ከዓለም ናቸው፣ ስለዚህ የሚናገሩት እንደ ዓለም ነው። ዓለም ምን ይላቸዋል? ይሰማቸዋል። እኛ ከእግዚአብሔር ነን። እኛ ከእግዚአብሔር ነን። እግዚአብሔርን የሚያውቁ ይሰማናል። እግዚአብሔርን የሚያውቅ ይሰማናል። ከእግዚአብሔር ያልሆነ ግን አይሰማንም። በዚህም የእውነትን መንፈስና የሐሰትን መንፈስ እንለያለን። ከዛ እንደዚህ አለ፣ ወዳጆቼ ሆይ ፍቅር ከእግዚአብሔር ስለሆነ እርስ በርሳችን እንዋደድ። የሚወድ ሁሉ ከእግዚአብሔር የተወለደ ነው፣ እግዚአብሔርን ምን ይላል? ያውቃል። ምን የሚል? የማይወድስ አያውቅም። የማይወድ ግን እግዚአብሔርን አያውቅም። እግዚአብሔር ፍቅር ነውና እግዚአብሔር ፍቅሩን በመካከላችን የገለጠው እንዲህ ነው፣ እኛ በእርሱ አማካኝነት በሕይወት እንኖር ዘንድ እግዚአብሔር አንድያ ልጁን ወደ ዓለም ላከው። ፍቅር ይህ ነው። እኛ እግዚአብሔርን እንደወደድነው ሳይሆን እርሱ እንደወደደን ስለ ኃጢአታችን ማስተሰሪያ ይሆን ዘንድ ልጁን በመላኩ ነው። እኛ ስለወደድነው አይደለም። ምን ያለን? የወደደን። እንዲሁ ስለወደደን ልጁን ላከው። ፍቅር ይህ ነው አለን። አጋፔ የተባለው ፍቅር ይሄ ነው። ስለወደደኝ አይደለም የምወደው ሰውየው። እንደዛ ከሆነ አጋፔ አይደለም፣ ፍጹም ፍቅር አይደለም። ስለባረከኝ ስሜን በመልካም ስላነሳ አይደለም እኔም ይዤ ስሙን በመልካም ማነሳው፣ እሱ አጋፔ አይደለም። ስምሽን እያጠፋ፣ ስምህን እያጠፋ፣ እንደፈለገ እያደረገ እየሰማ፣ ስለዛ ሰው እየሰማ የዛን ሰው ስም ሳታጠፋ፣ ሳልነካው፣ ምንም ክፉ ነገር ሳልናገር እግዚአብሔር ይባርከው ስል ያ የክርስቶስ ፍቅር እኔ ውስጥ ምን ይላል ጳውሎስ ሲናገር? የክርስቶስ ፍቅር ግድ ይለናል ይላል አይደል? ምንድን ነው ግዴታው? የክርስቶስ ፍቅር ወንጌል የክርስቶስ ማለት ወንድሜን እየደበደብኩ ስሙን እያጠፋው ወንጌል ነው አይደለም። እሱ አይደለም የክርስቶስ ፍቅር ጳውሎስ ግድ ይለናል የሚለው። አድመኝነት መለያየት እያለ በቃ የቤተ ክርስቲያን አገልግሎት የአገልግሎት ፕሮግራም አለብኝ እሱ አይደለም። ጳውሎስ የክርስቶስ ፍቅር ግድ ይለናል ሲል ምንድን ነው የሆነው? ክርስቶስ ምንድን ነው የሆነው ሲባል ስለ ኃጢአተኞች ማለደ፣ እየገረፉት ባረከ፣ እየተፉበት መስዋዕት ለመሆን ራሱን አሳልፎ ሰጠ። ማለት ግድ ይለናል አለ ጳውሎስ። አሁን እሱ ያለፈበትን መንገድ፣ ለዛ ነው መጽሐፍ ቅዱስ የእምነታችሁን ጀማሪና ፈጻሚ የሆነውን ክርስቶስ ኢየሱስን ምን በሉ? ተከተሉ ሲለን ምንድን ነው የሆነው? Genuine love, genuine spirit እኛ ጋር ያለውን መንፈስ የምናጠራው በዚህ በእግዚአብሔር ሙላት ነው። አለበለዛስ ድብልቅልቅ ያለ ነገር አማኙ ሕይወት ውስጥ ይከሰታል። የምንለየው በዚህ ነው አለ። ከዛ እንዲህ ይለናል ቆይቶ፣ ወዳጆቼ ሆይ ፍቅር ይህ ነው፣ እኛ እግዚአብሔር እንደወደድነው ሳይሆን እርሱ እኛ እንደወደደን ስለ ኃጢአታችን ማስተሰሪያ ይሆን ዘንድ ልጁን በመላኩ ነው። ወዳጆቼ ሆይ እግዚአብሔር እንዲህ ከወደደን እኛም እርስ በርሳችን መዋደድ፣ እንዲህ ከወደደን ሲል ምን እያለ? እየጠላኸው ከወደደ እየጠላህ መውደድ አለብህ። እየጠላሽው በራስሽ መንገድ እየሄድሽ ከወደደሽ እየጠላሽ ስምሽን እያጠፋ መውደድ መባረክ አለብሽ። ከዛ እንዲህ ያለን፣ እግዚአብሔርን ያየ ከቶ ማንም የለም። እርስ በርሳችን ብንዋደድ ግን እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ይሆናል። አላየነውም። የታለ? ማንም ያየው የለም። በመንፈስን የተረዳ ነው። የእግዚአብሔር ሕያውነት እንዲሁ ተገለጠልን። መንፈስ ቅዱስ የክርስቶስን ሕያውነት ሕያው አደረገልን። ግን አለን ይበልጥ ሙላቱን ከፈለጋችሁ እርስ በርሳችሁ ክርስቶስ እናንተን በወደደበት በዛ ፍቅር እያጠፋህ የፈለግነውን ነገር እየተናገረን እያቀፈን በምህረት እየወደደን በዛው ነገር በዛው ፍቅር በክርስቶስ ፍቅር እየተገፋ ስትባርክ፣ ስምህን እያጠፉ ስትጸልይላቸው፣ አድመኞች ተነስተው ስፍራን ሊያስለቅቁ እያሉ እየባረካቸው፣ ያ ፍቅር አንተ ውስጥ ካለ፣ ወንድሞች ስምህን እያጠፉ ስለ እነሱ ተንበርክከህ ስታነባ፣ ስትጸልይ፣ ስትባርካቸው፣ ጌታ ሆይ እውነት ይብራላቸው እያልክ ያንን ፍቅር መለማመድ ስትጀምር ያኔ አለ እግዚአብሔር በእኛ ምን ይላል? ይኖራል። እስቲ ይኖራል በሉ። ምን ማለት እንደሆነ ልንገራችሁ። ሰውየው አለ እና ኖረ ይለያያል። እሺ፣ እከሌ አይተዋል አለ ምን እንላለን? ኧረ አለ፣ አዎ። የት ሀገር ነው? እንዲህ ሀገር ነው ያለው። ጥያቄው ይኖራል ወይ ነው። ከዛ ምን እንላለን? እንዴ አንተ እከሌ እኮ ጥሩ ኑሮ ነው የሚኖረው። ከዛ መጣና ዮሐንስ ይጽፍልን፣ እኛ ይሄው እግዚአብሔር ቤተ መቅደስ ነን፣ የመንፈስ ቅዱስ ምንድን ነን? ማደሪያ ነን። እግዚአብሔር ከእኛ ጋር አለ አለ የለም? ይኖራል ወይ ነው ጥያቄው። አሁን እግዚአብሔር ከእናንተ ጋር አለ ካለም በኋላ እየኖረ ወይ እየኖረ ነው ወይ ማለት የፈለገውን ነገር እናንተ ውስጥ እያደረገ ነው ወይ? ፍቅሩን ማካፈል ይፈልጋል ለኃጢአተኞች አለ ወይ? እንደዛ ከሆነ ነው የሚኖረው እናንተ ውስጥ። ለዛ ነው ጌታ ኢየሱስ ክርስቶስ መጥቶ ቃሎቼ በእናንተ ውስጥ ቢኖሩ አለን። ምን እያለ ነው? ቢሰሩ ነው እኮ። ጥቅሱን ይዛችሁት ማለት ይዘነው የሚያሳድደንን እያሳደድ ነው፣ ስማችንን በከንቱ የሚያነሳው እኛም ጠምዝዘን ወቅተን እንዲህ ነው እያለን እያጠፋን፣ never የክርስቶስ ፍቅር አይደለም በፍጹም። እንደዚሁ መሰለኝ እያለን ሲባፈጥረን የእህት ወንድሞቻችንን ስም እያበላሸን never ማን የለም የክርስቶስ ፍቅር no፣ እሱ አይደለም እየኖረ ያለው። ጳውሎስ ከዚህ ነገር ለሌሎች ሰብኬ እንዳልጣል፣ ከዚህ ነገር እንዳልወጣ እፈልጋለሁ፣ እጎስማለሁ። ምክንያቱም እሱ ፊት ነገ እቀርባለሁ። ምን ልባል ነው? በምን ገነባው ልል ነው የሚጠይቀኝ። እነዛ እኮ ተብለዋል፣ በስምህ አጋንንት አስወጥተናል፣ በአዲስ ቋንቋ ተናግረናል፣ መገለጥ አይተናል፣ እንደዚህ ሆነናል፣ እንዲህ አድርገናል፣ የአገልግሎት ዘመናችንን በዚህ ነው እንዲህ አላቸው። No, no, no፣ እናንተ አመፀኞች ክፉዎች ከዚህ ራቁ፣ አላቃችሁም። እንዴ እየዋሹት ነው፣ አጋንንት አስወጥተዋል። ምንድን ነው ግን ሲባል context ኡን ስታነቡ ሰዎቹ ላይ ፍቅር አልነበረም። እመጣበታለሁ። ዮሐንስ በደንብ ነው የጻፈው። እንደውም ጠንካራ ነገር እዚህ ውስጥ ጽፏል። እንደዚህ ያለን ቆይቶ ቁጥር 15 13 ላይ